ሃሌሉያ! ሁሉ ሰው እያሸበሸበ ዝቅ ይበል። ሁሉ ሰው፣ ሁሉ ሰው እያሸበሸበ እዛ ፎቅ ላይ ዝቅ። ሃሌሉያ! ግራ እያጋባው እኖራለሁ፣ አይሆንም ጠላቴ ያለው እያሸበሸባችሁ ሃሌሉያ! ግራ እያጋባው እኖራለሁ፣ አይሆንም ወረኛው ያለው። ሃሌሉያ! ይኸው ሽብሸባዬ፣ ይኸው ሽብሸባ፣ ሁሉ ሰው ዝቅ ይበል። ይኸው ሽብሸባዬ፣ ይኸው ሽብሸባ፣ ይኸው እልልታዬ፣ ይኸው እልልታ፣ ይኸው እልልታዬ፣ ይኸው እልልታ፣ ይኸው ጩኸቴ፣ ይኸው ጩኸቴ፣ ይኸው ጩኸቴ፣ ይኸው ጩኸቴ። የፈታኝ ነገረኝ ቀሰቀሰኝና ቀንበር ተሰብሯል፣ በል ሂድ ተነሳና ተፈቶ ዝም የለም ይሰማል ጩኸቴ። ወደ ላይ፣ ወደ ላይ፣ ኦዮዮዮዮዮዮ! ለፈታኝ አለኝ ላዳነኝ ለኢየሱሴ ጩኸት ያለው ሰው ለፈታኝ ላዳነኝ ለኢየሱሴ ለጌታዬ ወጀብ አለ ከፊት አትፍራ አለኝ ጌታዬ። ተገልብጧል ነገሩ ቃል ወጥቷል ዛሬ ከኔ። በመንገድ ሊያስቀርሽ ሊገታ የነበረ ጫጫጋ ወደ ላይ፣ ወደ ላይ፣ ወደ ላይ። ማነው መንገድን ያስጀመረኝ? ማነው መንገድን ያስጨርሰኝ? ማነው ይሁን ሲል ቢሆንለት? ማነው፣ ማነው፣ ማነው? ጌታዬ ነው ጌታዬ። ኦዮዮዮ ጌታዬ ነው። ጩኸት ያለው፣ ጩኸት ያለው ጌታዬ ነው። ከመሳሪያው ጋር ወደ ላይ። ሃሌሉያ! ኢየሱስ! ጩኸት ያለው፣ ጩኸት ያለው፣ ጩኸት ያለው። አንድ ላይ ወደ ላይ። ጩኸት ያለው፣ ጩኸት ያለው። ኦሆ! ያ ያ ያ ያ! ንጉሥ ወርዶ ከሰማይ አይቆምም ፊቱ ከልካይ። ይታደጋል፣ ያድናል፣ ደርሶም ከሞት ያወጣል። እኔም የሱ ልጅ ሆኜ ድኛለሁ ከጠላቴ። ጠላት ያሴረው ሴራ ያልዘለለ ያልዘለለ ላይ ኦዮዮዮዮ ማዳኑ ከፍ ያለ ነው። ጌታዬ ከፍ ያለ ሲረዳ ጌታ ሲመጣ ጌታ ሲረዳ ጌታ ሲረዳ ጌታ ሲመጣ ጩኸት ያለው። ወደ ላይ፣ ወደ ላይ፣ ወደ ላይ። ፍጥነት ጨምሬ ወጣለሁ፣ ፍጥነት ጨምሬ፣ ፍጥነት ጨምሬ ገዛለሁ፣ ፍጥነት ጨምሬ አልሻም መዘግየት መቆም አዳማ ላይ ማዶ ስራ እንዳለ አውርቶኛል ጌታ። እያመሰገንኩ ክብር እየሰጠው እደርሳለሁኝ ሳይሆን ሌሊት፣ እደርሳለሁኝ ሳይሆን ሌሊት፣ እደርሳለሁኝ ሳይሆን ሌሊት እደርሳለሁኝ። እስቲ ለመጨረሻ ለክብሩ ለኃይሉ ቢዘመር ለስሙ ቢወራ ባዳማ አይበቃም የሚል ሰው ለእግዚአብሔር፣ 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 ኦዮዮዮዮ ለእግዚአብሔር።
ያድናል። ኢየሱስ አሸንፏል። ከፍ አድርጉ እጆቻችሁ። ጨርሰናል። በቃ ከፍ አድርጉ። ሃሌሉያ። ስወድህ እኮ አባዬ።
ኢየሱስ የሰላሜ ምንጭ አንተ ነህ፣ የደስታዬ ምንጭ አንተ ነህ።
ነገር ቢሞላ ነገር ባይሞላ የደስታዬ ምንጭ፣
የሰላሜ
የሰላሜ ምንጭ። ሃሌሉያ ኢየሱስ።
የሰላሜ ምንጭ አንተ ነህ።
ነገር ቢሞላ ካብራዣ ቦካባ።
ጥበበኛዋ ሴት ቀዝቃዛውን ክረምት
ሩቅ አይታ ልብሷን ሰፋች፣ ፈተናው
ቀደመች።
እኔም እንደዛ
ሁሉን ቀድሜያለሁ።
በኢየሱስ ተደስቻለሁ። በኢየሱስ ቁስ አይተካው ያለ ምናምንቴ ከተቀበልኩት ከመድኃኒቴ እስኪመጣልኝ ወይ እስከ መሄጃዬ ኢየሱስ ነው የመጨረሻዬ። ቁስ አይተካው ያለ ምናምንቴ ከተቀበልኩት ከመድኃኒቴ
እስኪመጣልኝ ወይ እስከ መሄጃዬ ኢየሱስ ነው የመጨረሻዬ።
ሁላችንም እስቲ እልልታ፣ ጭብጨባ እንደገና ለእግዚአብሔር መንፈስ። ሃሌሉያ። ዛሬ አዳማ በመገኘቴ በጣም ደስ ብሎኛል። እናንተ ደስ ብሏችኋል? ኢየሱስ ጌታ ነው። ሃሌሉያ። ክብር ሁሉ ለማን ይሆን? እስቲ ኢየሱስ ጌታ ነው በሉ እስቲ። ኢየሱስ ያድናል በሉ እስቲ። እግዚአብሔር ከተናገረን ረጅም ጊዜ ቆይቷል። ነገር ግን የእግዚአብሔርን ሰዓት እየጠበቅን ነበር። በአዲስ አበባ የእግዚአብሔር ፈቃድ ሆኖ ይህንን ስፍራ እግዚአብሔር ሰጥቶናል። ከዚህ በኋላ ደግሞ ነገም እንቀጥላለን። ያው ደግሞ እግዚአብሔር ከተናገረን ሐሙስም እንቀጥላለን። ጌታ ካለን እንቀጥላለን። ኢየሱስ ጌታ ነው። ከዛ ውጪ ዘወትር ማክሰኞ ማክሰኞ ሙሉ ቀን በዚህ ስፍራ አገለግላለሁ። ሃሌሉያ! ኢየሱስ ጌታ ነው። ሁላችንም እንቆምና አጠገባችን ያለ አምስት ስድስት ሰው፣ የማናቀውን ሰው፣ የምናውቀውን አይደለም፣ የማናቀውን ሰው በጣም እወድሃለሁ፣ አንተ የተባረከ የእግዚአብሔር ሰው ነህ፣ ካንተ ጋር በመሆኔ በጣም እድለኛ ነኝ፣ በጣም በጣም እወድሃለሁ ተባባሉ። በጣም እወድሃለሁ፣ በጣም እወድሃለሁ። በእኔና በአንተ ላይ የእግዚአብሔር ክብር ይገለጣል። የእግዚአብሔር ኃይል ይገለጣል። የእግዚአብሔር ክብር ይገለጣል። በጣም እወድሃለሁ። ቀኝ እጆቻችሁን ከፍ አድርጉና አብራችሁኝ አውጁ። ሰዎች የሚሉኝን አይደለሁም፣ ሁኔታ የሚለኝን አይደለሁም፣ አካባቢ የሚለኝን አይደለሁም፣ ውሸታም የሚለኝን አይደለሁም፣ ወሬኛ የሚለኝን አይደለሁም፣ ሰይጣን የሚለኝን አይደለሁም። እኔ የእግዚአብሔር ቃል የሚለኝን ያንኑ ነኝ። እኔ እንደ እግዚአብሔር ቃል ነኝ። ራስ እንጂ ጅራት አይደለሁም። የበላይ እንጂ የበታች አይደለሁም። ፊተኛ እንጂ ኋለኛ አይደለሁም። እኔ እንደ እግዚአብሔር ቃል ነኝ። እኔ እንደ እግዚአብሔር ቃል ነኝ። የኔ ሕይወት በፍሬ ይገለጣል፣ በውጤት ይገለጣል፣ በክብር ይገለጣል። እኔ እንደ እግዚአብሔር ቃል ነኝ። በሽታ በእኔ ላይ አይሰራም። ሞት በእኔ ላይ አይሰራም። ውድቀት በእኔ ላይ አይሰራም። ድካም በእኔ ላይ አይሰራም። እኔ የእግዚአብሔር ልጅ ነኝ።
ከእግዚአብሔር ተወልጃለሁ። ከእግዚአብሔር ተወልጃለሁ። ስለዚህ ይሄንን ዓለም አሸንፌያለሁ። አምኛለሁ። ዛሬ በእናንተ ላይ የሚሰራ ችግር የለም። የሚነሳበት ቀን መቼ ነው ካላችሁኝ ዛሬ ነው። እስቲ ዛሬ ነው በሉሴ፣ ዛሬ ነው በሉሴ። እስከ ዛሬ የተያዘ በረከት አለ፣ ተአምራት አለ። መቼ ነው የሚፈታው? መቼ ነው የሚፈታው? እስቲ ተናገሩ። ዛሬ የኔ ቀን ነው በሉሴ፣ ዛሬ የኔ ቀን ነው በሉሴ። አምናችኋል? በጌታ በኢየሱስ ስም ለተናገራችሁ ሰዎች ዛሬ ጸናባችሁ። ኢየሱስ ጌታ ነው። ክብር ሁሉ ለማን ይሆን? ክብር ሁሉ ለማን ይሆን? የተለየ እግዚአብሔር ክብር አለ። ሃሌሉያ! ኢየሱስ ያድናል። ምንድነው? አጋንንት ነው የወደቀው እዛ ጋር አጋንንት ነው። ገና ከመጀመሩ ምን ነካው? ኢየሱስ ያድናል። አጠገባችሁ ያለውን ሰው ዛሬ የኔ ቀን ነው በሉት። ዛሬ የኔ ቀን ነው። ዛሬ እግዚአብሔር የኔ ነገር መልካም ያደርጋል። እስከ ዛሬ የተያዘብኝ በረከት ይለቀቃል። የእግዚአብሔር ክብር ይገለጣል። አዲስ ነገር ይሆናል። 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 እኔ ማምነው እንደዚህ ነው። በአዳማ መካከል ተቀብቶ የሚነሳ ነቢይ ዛሬ ይቀባል። አልሰማችሁኝም? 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 ሃሌሉያ ሃሌሉያ። ዛሬ ከእግዚአብሔር ጋር ተወራርዶ የመጣ ሰው አለ? እግዚአብሔር ሆይ ሳትነካኝ አልወጣም ያለ ሰው አለ? በጌታ በኢየሱስ ስም እንዳመናችሁት ይሄ በእናንተ ላይ ይጸናል። እስቲ አምኛለሁ በሉሴ፣ አምኛለሁ በሉሴ፣ አምኛለሁ በሉሴ። የኔ ነገር በሉ ከዚህ ቀን ጀምሮ በተአምራት ይገለጣል። እንደነበረ አይቀጥልም። አምናችኋል? ሁኔታ ሁሉ ተለወጠ። በጌታ በኢየሱስ ስም ተለወጠ። እልልታ ጭብጨባ ለጌታ። አረፍ በሉ፣ እግዚአብሔር ያክብራችሁ። አረፍ በሉ፣ እግዚአብሔር ያክብራችሁ። ስንቶቻችሁ ደስ እንዳላችሁ አላቅም። ኢየሱስ ያድናል። ክብር ሁሉ ለማን ይሆን? እስቲ ቀኝ እጆቻችሁን ከፍ አድርጉ። ምስጋና አምልኮ ይዤ መጣሁኝ፣ አንተን የሚመስል አጣሁ። ተወደስ ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል። ምስጋና አምልኮ፣ ምስጋና አምልኮ ይዤ መጣሁ፣ አንተን ተወደስ ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል። ምስጋና አምልኮ፣ ምስጋና አምልኮ ይዤ። ከዚህ በላይ ድምጻችሁ ይሰማ። አንተን የሚመስል አጣ። ተወደስ ተቀደስ ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል። መንፈስ ቅዱስ እናመሰግንሃለን። ምሕረትና ቸርነት ስለበዛልን አመሰግንሃለሁ። ከዚህ በኋላ የሚሆነውን ጌታ ሆይ በናትናኤል ብቃት አይደለም። ናትናኤል ምንም ችሎታ የለውም። አንተ ራስህ ስለምታደርገው አመሰግንሃለሁ። ለሕዝብ ፈውስን ስለምታደርግ አመሰግንሃለሁ። መጽናናትን ስለምታደርግ አመሰግንሃለሁ። እግዚአብሔር ሆይ ሕዝብህን ደግሞ በትህትናና በፍቅር እንድናገለግል ጸጋን ስለምታበዛልን አመሰግንሃለሁ። አባቴ በዚህ ምድር ላይ መሰበር ያለበት ቀንበር ሁሉ በእነዚህ ቀናቶች ላይ ስለሚሰበር አመሰግንሃለሁ። በጌታ በኢየሱስ ስም አመሰግንሃለሁ። በጌታ በኢየሱስ ስም አመሰግንሃለሁ። በጌታ በኢየሱስ ስም አመሰግንሃለሁ። የኔ ንጉሥ አንተ ክብሩን ጠቅልለህ ውሰድ። የሁሉ ባለቤት አንተ ነህ። አንተ ክብሩን ጠቅልለህ ውሰድ። በጌታ በኢየሱስ ስም አንተ ክብሩን ጠቅልለህ ውሰድ። ስለ ሁሉ እናከብርሃለን። ስለ ሁሉ እናመሰግንሃለን።
በናዝሬቱ ጌታ በኢየሱስ ስም እልልታ ጭብጨባ ለጌታ። ዛሬ ታምናላችሁ ተአምራት እንደሚሆን? እስቲ አንድ ሰው ጮሆ አምናለሁ ይበል። እስቲ አምናለሁ በሉ። እስቲ አውጁ። እስቲ ከኔ ጋር ዛሬ የኔ ቀን ነው በሉ። ዛሬ የኔ ቀን ነው። እግዚአብሔር የኔን ነገር በማክሰኞ ማለዳ በክብር ይገልጠዋል። በክብር ይገልጠዋል። በክብር ይገልጠዋል። እኔ አምኛለሁ። እስከ ዛሬ የተፈታተናችሁ ጠላት ዛሬ ይወድቃል። ያመነ ሰው አለ? እስቲ አብራችሁኝ ተናገሩ። ዛሬ ይወድቃል በሉ እስቲ። ዛሬ ይወድቃል በሉ እስቲ። ይኸው brother፣ HIV ይሁን ካንሰር ይሁን ማንኛውም በሽታ ዛሬ ይነሳል። ዛሬ ይነሳል። በአንተ ላይ አይደለም፣ በቤተሰብ በዘር ላይ የከበደ ችግር ዛሬ ይቆረጣል። ዛሬ ይቆረጣል። ሃሌሉያ። አጠገባችሁ ያለውን ሰው ተዘጋጅተሃል በሉት። ተዘጋጅተሃል፣ ተዘጋጅተሃል። ነገሩ ሁሉ አዲስ ይሆናል። እግዚአብሔር በስምና በአድራሻ ያንተን ነገር ይለውጣል። ያንተን ነገር ይለውጣል። ሃሌሉያ። እስቲ ተናገሩ። ክብር አለ ከፊቴ በሉ እስቲ። ክብር አለ ከፊቴ በሉ እስቲ። ክብር አለ ከፊቴ በሉ እስቲ። አምናችኋል? ይኸውላችሁ የምትናገሩትን ቃል እያመናችሁ ነው የምታውጁት። ህይወትም ሞትም በምን እጅ ናት? እስቲ በምላስ እጅ ናት በሉ እስቲ። በጌታ በኢየሱስ ስም ህይወት ተናግራችኋል፣ ህይወቱን ወስዳችሁታል። በረከት አውጃችኋል፣ ወደ እጃችሁ በረከት ገባ። ማካሳቲ ያላባሽ ኢየሱስ ጌታ ነው። ይኸውልህ እስከ ዛሬ ሲገዳደር የነበረ፣ ዘመንን ሁሉ አስሮ የያዘ፣ እንዳትራመድ እንዳትሰራ ነገርን በሙሉ የያዘ የጠላት አሰራር እግዚአብሔር ተናገረኝ ዛሬ ተቆረጠ። እግዚአብሔር ተናገረኝ ዛሬ ተቆረጠ። እግዚአብሔር ተናገረኝ ዛሬ ተነሳ። እስቲ የኔ ቀን ነው በሉ እስቲ። የኔ ቀን ነው በሉ እስቲ። ይኸውልህ ወዳጄ፣ ስምህን ጠርቼ በአድራሻ ጠርቼ ቃል አውጥቼብህ ትንቢት ተናግሬብህ እንዳትጠብቅ፣ እንደዛ ችግር የለውም። እንደዛም እነግርሃለሁ፣ አትጠራጠር። ነገር ግን ቅባት ያለበትን ስፍራ ከእግዚአብሔር ነብይ ጋር ተገናኝተሃል። ከዚህ ቀን ጀምሮ ነገር ተመሳሳይ አይሆንም። አያያያያያያያያያያያያያ brother፣ ማርያም ከመልአኩ ገብርኤል ጋር ከተገናኘች በኋላ ማርያም ማርያም ሆና አልተመለሰችም። የሆነ ቃል ተቀብላ ሄደች። ኢየሱስን በጽንሷ ያዘች። ሰምተኛል? ኢየሱስ ጌታ ነው። ይኸውላችሁ ሳኦል ከሳሙኤል ጋር ተገናኝቶ ዝም ብሎ አልተመለሰም። ቅባት ፈሶበት ንጉሥ ሆኖ ነው የተመለሰው። ዛሬ ከእግዚአብሔር ነብይ ጋር ተገናኝተሃል። እግዚአብሔር ከቀባው ባሪያ ጋር ተገናኝተሃል። ነገር ሁሉ ተለወጠ። ነገር ሁሉ ተለወጠ። ነገር ሁሉ ተለወጠ። Brother ይኸውልህ ዛሬ ማለዳ ላይ የዘፍጥረት መጽሐፍን እያጠናው እግዚአብሔር እንደዚህ ተናገረኝ። ከዚህም በፊት አስተምሬዋለሁ። ልክ ለሔዋን ያንን ፍሬ እባብ ከሰጣት በኋላ፣ ሰይጣን በእባብ ተገልጦ ከሰጣት በኋላ፣ ካታለላት በኋላ፣ በጣም የሚገርማችሁ ነገር እግዚአብሔር እባብን ረገመው ይላል። ይሄ ምን ማለት ነው? ሰይጣንን ረገመው። ከዚህ ቀን ጀምሮ በደረት እየተሳብክ ትሄዳለህ ብሎ ተናገረው። Brother፣ በምን እየተሳብክ ትሄዳለህ? በሆድ እየተሳብክ ትሄዳለህ ብሎ ረገመው። ከዛ በፊት እባብ ቆሞ ነበር ለካ የሚሄደው። አልገባህም፣ አልገባህም፣ አልገባህም። ይኸውልህ የተረገመው ከሰማኸኝ፣ ይኸውልህ በሆድ እየተሳብክ ትሄዳለህ የተባለው ካንተ የእግር ጫማ በታች እንዲሆን ነው። እስቲ እባብን ረግጫለሁ በሉ እስቲ። እስከ ዛሬ ድረስ በሉ የያዘኝን ጠላት በሽታ ቢሆን ችግር ቢሆን ዛሬ ረግጫለሁ፣ ረግጫለሁ። አምነሃል፣ አምነሃል። በጌታ በኢየሱስ ስም ሆኖብሃል። በጌታ በኢየሱስ ስም ሆኖብሃል። በጌታ በኢየሱስ ስም ሆኖብሃል። አውጁ እስቲ ታላቅ ነገር አለ በሉ እስቲ። ታላቅ ነገር አለ በሉ እስቲ። ዛሬ እመለከታለሁ። በዚህ ስፍራ ተገኝታችኋል። ቅባት ያለበት ስፍራ ላይ ተገናኝተናል። ይህም ምድር ረግጣችሁታል። ነገራችሁ ሁሉ እስከ ዛሬ ሲገለጥ የነበረ ነገር በሙሉ የማትፈልጉት ነገር እግዚአብሔር እንዲህ አለኝ፣ ዛሬ ተነሳ። በጌታ በኢየሱስ ስም ዛሬ ተነሳ። አጠገብ ያለውን ሰው ጨብጠውና እምነትህን ከፍ አድርግ በለው።
እምነትህን ከፍ አድርግ በለው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር እንደዚህ ብሎኛል፣ ናዝሬት ተመሳሳይ ሆና አትቀጥልም። ይኸውልህ፣ ናትናኤል ስለመጣ አይደለም ናዝሬት ተመሳሳይ የማትሆነው። የናዝሬቱ ኢየሱስ በዚህ ምድር ላይ ታላቅ ስራ አለው። የሚገለጠው ደግሞ በእናንተ ነው። እስቲ በኔ ነው በሉሴ፣ በኔ ነው በሉሴ፣ በኔ ነው በሉሴ። ቃል መጥቷል በሉ፣ ቃል መጥቷል። ነገሬ ሁሉ ወደ ከፍታ ወጣ። እኔ አንድ ሰው ዛሬ እመለከታለሁ፣ አንድ ሰው እመለከታለሁ። በጠንቋዮች ሰፈር መናወጥ የሚያደርግ፣ በአጋንንት ሰፈር መናወጥ የሚያደርግ፣ በአጋንንት ሰፈር መናወጥ የሚያደርግ። ይኸውላችሁ፣ በሚሳፈርበት አውቶቡስ ሲሆን ታክሲ፣ ባጃጅ፣ በማንኛውም ነገር አጋንንት መቀመጥ እስከማይችል ድረስ፣ አጋንንት መቀመጥ እስከማይችል ድረስ፣ አጋንንት መቀመጥ እስከማይችል ድረስ የእግዚአብሔር ክብር የሚገለጥበት ሰው እስቲ እኔ ነኝ የሚል ሰው ካለ አሜን ይበል እስቲ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸውላችሁ፣ ለረጅም ዘመን ልጅ ሆነን እንሰማ ነበር በ church ሲነገር፣ በናዝሬት ምድር በተለይ አማኑኤል ቤተክርስቲያን ላይ በተለያዩ መጋቢዎች ሲገለጥ የነበረውን ክብር እንሰማ ነበረ። ስንቶቻችሁ የዚህ ክብር ተሳታፊ ነበራችሁ? የዚህ ክብር ተካፋይ ነበራችሁ? በጣም የተቀባ አሜሪካን ሀገር ያለ ፓስተር መጋቢ፣ ስሙ ጠፋብኝ። መጋቢ አለማየሁ፣ አለማየሁ፣ እስቲ ክብር ስጡ ስለሱ። ስለሱ እንሰማ ነበረ። ስለተለያዩ የእግዚአብሔር ሰዎች በናዝሬት ምድር ላይ ስለተነሱ ለኢትዮጵያ revival ን ያመጡ የእግዚአብሔር ሰዎች እንሰማ ነበረ። በእግዚአብሔር ፊት ጸለይኩኝ። ጌታ ሆይ፣ ኤሎሂ church ከሄደች በናዝሬት ምድር ምንድን ነው የሚመጣው ብዬ ጠየቅኩኝ። ጌታ እንደዚህ አለኝ፣ በአንድ በአንተ ብቻ የሚገለጥ ነገር አይደለም አለኝ። በደንብ አዳምጡኝ። ያንን ክብር፣ የነበረውን ክብር በሰባት እጥፍ የሚገልጡ ሰዎች ይነሳሉ አለኝ። ለኢትዮጵያ እረፍት የሚሆኑ፣ ለአፍሪካ እረፍት የሚሆኑ፣ ለዓለም እረፍት የሚሆኑ ታላላቅ የእግዚአብሔር ሰዎች ዛሬ ይነሳሉ። ዛሬ ይነሳሉ። ዛሬ ይነሳሉ። ዛሬ ይነሳሉ። ዛሬ ይነሳሉ። አጠገባችሁ ያለውን ሰው ቀድሞ እንደነበረ እንዳትጠብቀኝ በለው። በአዲስ ክብር እነሳለሁ። በአዲስ ክብር እነሳለሁ። ህይወቴ ሁሉ ተመሳሳይ አይሆንም። የእግዚአብሔር ክብር በእኔ ላይ ይገለጣል። የእግዚአብሔር ኃይል በእኔ ላይ ይገለጣል። ነገሬ ተመሳሳይ አይሆንም። የእግዚአብሔርን ክብር እንደ ብርሃን እያብረቀረቁ የሚወጡ በናዝሬት ምድር ላይ፣ በአዲስ አበባ፣ በኢትዮጵያ፣ በደቡብ፣ በተለያየ ስፍራ፣ በአፍሪካ የሚገልጡ መጋቢዎች፣ ነቢያቶች፣ ሐዋርያቶች፣ ወንጌላውያን፣ አስተማሪዎች፣ ዘማሪዎች እግዚአብሔር ተናገረኝ ዛሬ ይነስ። ኡራማ ሸባንዳ ባሻ ዲያካባ ሩባቲያ ካሳታላ ባሼ ሩማቲያ ማሳካታ ዲያባ። ሃሌሉያ! ኢየሱስ ጌታ ነው። ነገሩ ተለውጧል በል እስቲ። ነገሩ ተለውጧል በል እስቲ። ነገሩ ተለውጧል በል እስቲ። ነገሩ ተለውጧል በል እስቲ። ይኸውልህ፣ እስከ ዛሬ በህይወት ብቅ ጥልቅ እያለ ያስጨነቀ ነገሩ ተለውጧል፣ አታገኘውም። ነገሩ ተለውጧል፣ አታገኘውም። ነገሩ ተለውጧል፣ አታገኘውም። አጠገብ ያለውን ሰው ተአምራት ጀመረ በለው። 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 ሃሌሉያ፣ ሃሌሉያ። እኔ የምመለከተው እንደዚህ ነው። እናንተ እዚህ ስፍራ መጥታችኋል። በተለያየ አካባቢ ያሉ ቤተሰቦቻችሁ ዛሬ ተፈቱ። ይኸውልህ፣ የተለያየ ስፍራ ታመው የተኙ ቤተሰብ ቢኖርህ ቃል አውጥቻለሁ፣ በዚህ ሰዓት ተፈውሰዋል። ነገ ትመሰክራለህ፣ በዚህ ሰዓት ተፈውሰዋል። ነገ ትመሰክራለህ፣ በዚህ ሰዓት ተፈውሰዋል። እስቲ ተፈውሰዋል በሉ እስቲ። ተፈውሰዋል በሉ እስቲ። ተፈውሰዋል በሉ እስቲ። ተፈውሰዋል በሉ እስቲ።
ቀኝ እጆቻችሁን ከፍ አድርጉ፣ ተናገሩ። እስከ ዛሬ የተያዘብኝ ብሎ በረከት ዛሬ መስከረም 16 ማክሰኞ ማለዳ ተለቀቀ፣ ተለቀቀ፣ ተለቀቀ። እንኳን ናዝሬት መጣው። እሺ። ክበር ጌትዬ፣ ክበር አባብ፣ ጠላቴ ዛሬ ግራ አረካ ያለ ይህ ማንነቴ ላንተ ስዘምር ሞላ። ክበር ጌትዬ፣ ክበር አባባ፣ ጠላቴ ዛሬ ግን አረካ ያለ ይህ ማንነቴ። ሃሌሉያ! አረፍ በሉ። እግዚአብሔር ያክብራችሁ። ይኸውላችሁ ሕያው አምላክ እግዚአብሔር ምስክሬ፣ እስከ ዛሬ ዘርህን ቤተሰብህን ሲያሰቃየው የነበረው ባንተ ዘመን ተነሳ። በጌታ በኢየሱስ ስም ባንተ ዘመን ተነሳ። በጌታ በኢየሱስ ስም ባንተ ዘመን ተነሳ። በዚህ ሰዓት እግዚአብሔር የሚናገረኝን ትንቢታዊ ቃል ልንገራችሁ። ፈቃደኞች ናችሁ? ፈቃደኞች ናችሁ? ሕያው አምላክ እግዚአብሔር ምስክሬ፣ እንደ እግዚአብሔር ነብይ የምመለከተው እንደዚህ ነው። እስከ ዛሬ process አድርጋችሁ፣ እስከ ዛሬ ሞክራችሁ ሞክራችሁ አይሆንም አልተሳካም የተባላችሁት፣ በጌታ በኢየሱስ ስም አልተሳካም ከተባላችሁበት ስፍራ ጥሪ ይደርሳችኋል። አልተሳካም ከተባላችሁ ስፍራ ጥሪ ይደርሳችኋል። በጌታ በኢየሱስ ስም ጥሪ ይደርሳችኋል። በጌታ በኢየሱስ ስም ጥሪ ይደርሳችኋል። በጌታ በኢየሱስ ስም ጥሪ ይደርሳችኋል። ጌታ እንደዚህ እየተናገረኝ ነው። አሁን ለህዝቡ በአጠቃላይ ለህዝቡ የሚሆነውን ትንቢት ነው ጌታ የሚናገረኝ። በኋላ ለየግለሰብ እንናገራለን። ሃሌሉያ። አሁን ስለ congregation ኑ በአጠቃላይ ስለ ህዝቡ እግዚአብሔር የተናገረኝን ትንቢታዊ ቃል ልንገራችሁ። ጌታ እንደዚህ አለኝ። በደንብ አዳምጡኝ። ለብዙ ዘመናት ፈልጋችሁ ያጣችሁት ነገር፣ እንዲገለጥላችሁ ፈልጋችሁ እስከ ዛሬ ያጣችሁት ነገር፣ ብዙ ስራ ሞክራችሁ የተበላሸባችሁ፣ ብዙ የበረከት ሙከራዎችን አድርጋችሁ የበረከት በር በአጠቃላይ የተዘጋባችሁ ሰዎች ጌታ እንደዚህ ተናገረኝ። ሃሌሉያ! ዛሬ አዲስ ራእይ ትቀበላላችሁ። ዛሬ አዲስ ራእይ ትቀበላላችሁ። ዛሬ አዲስ ራእይ ትቀበላላችሁ። ከእግዚአብሔር ዘንድ አዲስ ራእይ ትቀበላላችሁ። እስከ ዛሬ ድረስ የተዘጋባችሁ የበረከት በር እግዚአብሔር ተናገረኝ፣ ዛሬ ተከፈተ። በጌታ በኢየሱስ ስም ዛሬ ተከፈተ። በጌታ በኢየሱስ ስም ዛሬ ተከፈተ። አምናችኋል? ቀኝ እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም ቃል አውጥቼባችኋለሁ፣ ትንቢት ተናግሬያለሁ። ለእያንዳንዳችሁ የተዘጋ የበረከት በር በሰባት እጥፍ ተበርግደዋል። በሰባት እጥፍ ተከፍተዋል። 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 ተናገሩ። እስከ ዛሬ የተዘጋ ብሉ የበረከት በር አምኛለሁ፣ ዛሬ ተከፈተ፣ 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 ተከፈተ። አምናችኋል? እንዳወጃችሁት እንዳንደበታችሁ ቃል ሆኖባችኋል። በጌታ በኢየሱስ ስም ሆኖባችኋል። እስቲ ጮኻችሁ ተናገሩ። እኔ አማኝ ነኝ በሉሴ። እኔ አማኝ ነኝ በሉሴ። Brother፣ ካላመንክ እዚህ ስፍራ ላይ ምን ትሰራለህ? የሚወጣውን ቃል አምነህ ከተቀበልክ እዚህ ስፍራ ላይ HIV ተፈወስክ ካልኩ ዶክተሮች ጋር ስትሄድ አምነህ ከሄድክ HIV ቫይረሱ አይገኝም፣ በሽታው አይገኝም፣ ችግሩ አይገኝም። እስቲ አይገኝም በሉሴ። ተናገሩ። ከችግር ጋር ተፋትቻለሁ በሉሴ። ከችግር ጋር ተፋትቻለሁ በሉሴ። ፓስተር ኤልሻዳይ አንደኛ ነገሥት ላይ ያውጣልኝ ምዕራፍ 18። እስቲ እልልታ ጭብጨባ ለጌታ። ደስተኞች ናችሁ? ደስተኞች ናችሁ? አንድ ቃል ይመጣል፣ ነገራችሁ ይቀያየራል። ይኸውልህ ነገ ከነገ ወዲያ የዛሬ ሳምንት አልልህም። በዚህ ሰዓት የነገርኩ ቃል በህይወት ላይ ይፈጸማል።
በጌታ በኢየሱስ ስም በህይወት ላይ ይፈጸማል። በጌታ በኢየሱስ ስም በህይወት ላይ ይፈጸማል። እግዚአብሔር በአንደበታችሁ ላይ እንደሚሰራ ታምናላችሁ? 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 አጠገባችሁ ያለውን ሰው ጨብጡትና ያዙት፣ ፊት ለፊት ያዙት፣ ንገሩት፣ ዛሬ ባንተ ላይ ትንቢት እናገራለሁ በሉት። ሚኪ ተናገር እንጂ፣ ዛሬ ባንተ ላይ ትንቢት እናገራለሁ። ዛሬ ባንተ ላይ ትንቢት እናገራለሁ። እስከ ዛሬ የተያዘ የበረከት በር ቃል አውጥቼብሃለሁ። በሰባት እጥፍ ባልጠበቅከው ሁኔታ መልአኩ አስከፍቷል። መልአክ አስከፍቷል። እስከ ዛሬ ድረስ በቤተሰብ የተያዘ ጤንነት ቃል አውጥቻለሁ። ተከፈተ፣ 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 ተከፈተ። አምናችኋል? አምናችኋል? በጌታ በኢየሱስ ስም የእናንተ ብቻ አይደለም፣ የዘር ማንዘራችሁ በረከት ዛሬ ተለቀቀ። ዋይ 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 ዋይ! ምን አይነት ጉባኤ ነው የመጣ ነው? ምን አይነት ጉባኤ ነው የመጣ ነው? ምን አይነት ናዝሬት ነው? ሃሌሉያ! አንደኛ ነገሥት ምዕራፍ 16 ከቁጥር 1 ጀምሮ።
የእግዚአብሔርም ቃል
የእግዚአብሔር ቃል ለሁለት ይከፈላል። በመጀመሪያ የእግዚአብሔር ቃል ለሁለት ይከፈላል። አንደኛው ሎጎስ ይባላል፣ ሁለተኛው ደግሞ ሬማ ይባላል። ሎጎስ ማለት ማንኛውም ሰው በማንኛውም ሰዓት የእግዚአብሔርን ቃል ሲያነበው ካለ መንፈስ ቅዱስ መረዳት ውስጥ ሆኖ ካነበበው ያንን ቃል ሎጎስ ነው። ምክንያቱም ቃል ያለ መንፈስ ሕይወት የለውም። እውነት ሐሰት? እውነት ሐሰት? ነገር ግን የእግዚአብሔር ቃል ከመንፈስ ጋር ሲሆን፣ ሃሌሉያ። ይሄ ቃል ለምሳሌ መጽሐፍ ቅዱስ እስቲ ስጡኝ፣ ከዛ ላይ አንደኛውን ቃል ስጡኝ፣ አንደኛው መጽሐፍ ቅዱስ። እሺ፣ ይሄንን ቃል በጣም አጭር ቃል ነው የማካፍላችሁ። ይሄንን ቃል የተለያዩ ተመራማሪዎች ያነቡታል። የተለያየ መጽሐፍ ቅዱስ አስተማሪዎች፣ በጌታ የማያምኑ መጽሐፍ ቅዱስ አስተማሪዎች እንደ አንድ ታሪክ ያነቡታል። ለነሱ ይሄ ቃል ሕይወት ስለሌለው ሎጎስ ይባላል። እስቲ ሎጎስ በሉሴ፣ ሎጎስ በሉሴ። ምንም አይነት የመንፈስ ቅዱስ መገለጥ የሌለው ባዶ ቃል ማለት ነው ሎጎስ ማለት። ሁለተኛው ደግሞ ሬማ ይባላል። ሃሌሉያ። ስታነቡት በመንፈስ በዛ ሰዓት ለእናንተ ሕይወት የሚመጣ የእግዚአብሔር ቃል መገለጥ። ሃሌሉያ። እስቲ የእግዚአብሔር ቃል በሉሴ የሕይወት መመሪያ ነው። በዚህ ቃል ላይ እወጣለሁ፣ ሕይወቴ ሁሉ በፍሬ የተሞላ ነው። እልልታ ጭብጨባ ለጌታ። ዛሬ ይኸውላችሁ ሬማ የሆነ ቃል ይመጣል፣ ታሪካችሁ ይቀያየራል። 360 ዲግሪ ታሪካችሁ ይለወጣል። አካሄዳችሁ ይለወጣል። ኑሯችሁ ይለወጣል። ሕይወታችሁ ይለወጣል። ሃሌሉያ። እሺ ቀጥልልኝ ፓስተር ኤልሻዳይ።
የእግዚአብሔርም ቃል በባኦስ ላይ እንዲህ ብሎ ወደ አናኒ ልጅ ወደ ኢዩ መጣ።
የእግዚአብሔርም ቃል እሺ ቆይ ቆይ፣ አንደኛ ነገሥት ምዕራፍ 18 ላይ፣ አንደኛ ነገሥት ምዕራፍ 18 ትንሽ ወረድ ብለህ ከቁጥር 6 ጀምሮ አንብብልኝ።
ሁለቱም የሚመለሱበትን አገር ተካፈሉ።
እሺ እሺ
አክዓብም ለብቻው በአንድ መንገድ፣ አብድዮም ለብቻው በሌላ መንገድ ሄዱ።
እሺ እሺ
አብድዮም በመንገድ ሲሄድ እነሆ ኤልያስ ተገናኘው።
እሺ እነሆ ኤልያስ ምን አለው? ኤልያስ ማለት ስለ ዘሩ የማይታወቅ፣ በአጠቃላይ የመጣበት ስፍራ የማይታወቅ ነብይ ነው። አንድ መጽሐፍ ቅዱስ ስለ ኤልያስ የሚናገረው ነገር ስለ ዘሩ አይናገርም፣ ስለመጣበት ቋንቋ፣ ነገድ ምናምን የሚናገረው ነገር የለም። አንድ ግን ስለ ኤልያስ የተነገረ ነገር አለ። ቴብሲሳዊው ኤልያስ ነው። በቃ አለቀ። እዛ ጋር ታሪኩ ተዘጋ። ከዛ ውጭ ታሪኩ እግዚአብሔር ብቻ ነው። ሃሌሉያ። ስለዚህ ቴብሲሳዊው ኤልያስ ከአብድዩ ጋር ተገናኘ። ይሄ ታላቅ ነቢይ፣ ታላቅ ነቢይ፣ የአንደበቱ ቃል እግዚአብሔር የሚፈጽምለት ነቢይ ነው። ሃሌሉያ። ለንጉስ እንኳን ሳይቀር ከአንደበቴ ቃል በቀር በእነዚህ ዓመታት ዝናብ ከሰማይ አይወርድም ሲል ሰማያት ይዘጋሉ። ሃሌሉያ። እንደዚህ አይነት ነቢይ ደስ አይልም? በአዲስ ኪዳን የተነሱ ነቢያቶች ደግሞ አንድ እውነት ልንገራችሁ፣ ሰዎችን ለመግደል አይደለም፣ ሰዎችን ለመባረክ ነው የተነሱት። ሃሌሉያ። ይኸውላችሁ በብሉይ ኪዳን ኤልያስ ሰማያትን ዘግቷል።
በእናንተ ህይወት ላይ እናገራለሁ። የበረከት ሰማያት ዛሬ ተከፈቱላችሁ። የእናንተን የበረከት ሰማይ ዛሬ አስከፍቻለሁ። በጌታ በኢየሱስ ስም አስከፍቻለሁ። በጌታ በኢየሱስ ስም አስከፍቻለሁ። በጌታ በኢየሱስ ስም አስከፍቻለሁ። እሺ ቀጥልልኝ። እሺ።
አብድዮም አወቀው፣ በግንባሩም ተደፍቶ ጌታዬ ሆይ ኤልያስ አንተ ነህን አለ።
አብድዩም አወቀው፣ በግንባሩም ተደፍቶ ጌታዬ ሆይ ኤልያስ አንተ ነህን አለው።
ኤልያስም እኔ ነኝ፣ ሄደህ ለጌታ ኤልያስ ተገኝቷል በል አለው።
ኤልያስም እኔ ነኝ፣ ሄደህ ለጌታ ኤልያስ ተገኝቷል በል አለው። ምክንያቱም ንጉሱ ኤልያስን እጅግ በጣም በዛ ሰዓት እየፈለገው ነበረ። እሺ ቀጥልልኝ። እግዚአብሔር ስለዚህ ሕዝብ የተናገረኝ ቃል ይሄ ነው።
አብድዮም አለ፣ እኔን ባሪያህን እንዲገድል በአክዓብ እጅ አሳልፈህ ትሰጠኝ ዘንድ ምን ኃጢአት አድርጌአለሁ?
አብድዩም አለ እኔም ባሪያህን እንዲገድል እሺ።
አምላክህ ሕያው እግዚአብሔርን ጌታዬ ይፈልግህ ዘንድ
አምላክህ ሕያው እግዚአብሔርን ጌታዬ ይፈልግ ዘንድ
ያላከበት ሕዝብ ወይም መንግስት የለም።
እሺ።
ሁሉም በዚህ የለም ባሉ ጊዜ አንተን እንዳላገኙ መንግስቱን ሕዝቡን አምነዋላቸው አለ።
እሺ። እሺ።
አሁንም እነሆ ሂድ፣ ኤልያስ ተገኘ ብለህ ለጌታ ንገር ትለኛለህ።
እሺ።
እኔም ከአንተ ጥቂት ራቅ ስል የእግዚአብሔር መንፈስ አንስቶ ወደ ማላውቀው ስፍራ ይወስድሃል።
እሺ።
እኔም ገብቼ ለአክዓብ ስናገር ባያገኝህ ይገድለኛል።
እሺ።
እኔም ባሪያህ ከትንሽነቴ ጀምሮ እግዚአብሔርን እፈራ ነበር። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ
እሺ። እሺ።
50ውንም በዋሻ ውስጥ
50ውንም በዋሻ ውስጥ ሸሽጎ ነበር። እሺ።
እንጀራና ውሃ የመገብኋቸው ይህ ያደረግኩት ነገር በውኑ ለጌታዬ አልታወቀምን?
እሺ።
አሁንም ሄደህ ኤልያስ ተገኘ ብለህ ለጌታ ንገር ትላለህን? እርሱ ይገድለኛል።
እሺ።
ኤልያስም በፊቱ የቆምሁት የሰራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ አለ።
እሺ። ሃሌሉያ። እስቲ አልፈራም በሉ እስቲ። አልፈራም በሉ እስቲ። በጠላት መንደር በሉ ዛሬ እገለጣለሁ። ዛሬ እገለጣለሁ። Brother፣ ከዚህ በፊት እኮ አክዓብ ከኤልዛቤል ጋር ሆኖ የእግዚአብሔርን ነቢያቶች ሲያስገድሉ ነበረ። እጅግ በጣም በከተማው የሚፈሩ ሰዎች ነበሩ። ነገር ግን እግዚአብሔር ለኤልያስ ከተናገረው በኋላ እንደዚህ ነው ያለው፣ የቀባኝ አምላኬ ምስክሬ፣ ዛሬ እገለጣለሁ። ፈርቼ የምመለስበት የህይወት ታሪክ የለም። ዛሬ እገለጣለሁ። እስቲ አውጁ ከኔ ጋር፣ ዛሬ እገለጣለሁ በሉ እስቲ። ዛሬ እገለጣለሁ በሉ እስቲ። ዛሬ እገለጣለሁ በሉ እስቲ። አምናችኋል? በጠላቶቻችሁ ላይ የምትገለጡበት ቀን ዛሬ ቀን ነው። ሃሌሉያ። እስከ ዛሬ ባሸነፋችሁ በሽታ ላይ፣ ዘራችሁን ባሸነፈ በሽታ ላይ፣ ዘራችሁን በገደለ ሞት ላይ የምትገለጡበት ቀን ዛሬ ቀን ነው። በጌታ በኢየሱስ ስም በሞት ላይ ትገለጣላችሁ፣ ትንሣኤ ትሆናላችሁ። እሺ ቀጥልልኝ።
አብድዮም አክዓብን ሊገናኘው ሄደ፣ ነገረውም።
አብድዩም አክዓብን ሊገናኘው ሄደ፣ ነገረውም።
አክዓብን ኤልያስን ሊገናኘው መጣ።
እሺ።
አክዓብም ኤልያስን ባየ ጊዜ እስራኤልን የምትገለባብጥ አንተ ነህን?
ኤልያስን ባየ ጊዜ
አለ።
ማካቻታ ካፓሳዲያ እስራኤልን ምን ምትል brother፣ ኤልያስ እኮ ከኮራት ፈፋ ውስጥ ተሸሽጎ በሸለቆ ውስጥ የነበረ ነብይ ነው። ነገር ግን ንጉሥ እንኳን ሳይቀር ምን እንደሚለው ትሰማላችሁ? ዋሻ ውስጥ የተደበቀውን ነብይ እስራኤልን በቃል ብቻ የምትገለባብጠው አንተ ነህ ወይ? የተደበቀው እኮ ዋሻ ውስጥ ነው። ነገር ግን ዋሻ ውስጥ ሆኖ እስራኤልን ሊገለባብጥ ነበረ። ኢየሱስ ጌታ ነው። ዛሬ ሰዎች ካልጠበቋችሁ ስፍራ ብዙ ነገሮችን መገልበጥ ትጀምራላችሁ። ብዙ ነገሮችን ዋሻ ውስጥ ተቀምጣችሁ ማሸነፍ ትጀምራላችሁ። አደባባይ ሀገር ስለ እናንተ መነጋገር ይጀምራል። ይኸውልህ ከሰማኝ ዛሬ ስለ አንተ ህዝብ መነጋገር ይጀምራል። ይኸውልህ ቤት ጓዳ ውስጥ ተቀምጠህ የሚሆነው ተአምራት በድፍን ናዝሬት በድፍን ኢትዮጵያ ይነገራል። አረ በጓዳ ውስጥ ተደብቃ ሙታንን የምታስነሳለች፣ HIVን የምትፈውሳለች፣ ካንሰርን የምታነሳለች፣ ከአንደበቷ የሚወጣው ቃል በፍጹም የማይወድቅ ነብይ አለች ተብሎ የሚነጋገሩበት አንድ ሰው ዛሬ ተቀብቶ ይነሳል። እስቲ የኔ ቃል ነው በሉ እስቲ። የኔ ቃል ነው በሉ እስቲ። የኔ ቃል ነው በሉ እስቲ። አምናችኋል? ይሄ ቃል የእናንተ ቃል ነው። በጌታ በኢየሱስ ስም ጸናባችሁ። በጌታ በኢየሱስ ስም ተጸናባችሁ። አጠገብ ያለውን ሰው ጨብጦና ተዘጋጅተሃል ወይ በለው። ናዝሬት በጣም ደስ ይላል። ለምን ደስ እንዳለኝ ታውቃላችሁ? መንፈሳዊ ነገር ለመቀበል በፍጹም የማይታክት ህዝብ፣ ቅባት ለመቀበል በፍጹም የማይታክት ህዝብ። ክብር ሁሉ ለማን ይሆን? እስቲ ኢየሱስ ጌታ ነው በሉ እስቲ። ኢየሱስ ያድናል በሉ እስቲ። እሺ ቀጥልልኝ።
ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ
ኤልያስም እሺ እሺ በኣልን የተከተላችሁ
አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም።
እሺ
አሁንም ልከህ እስራኤልን ሁሉ በኤልዛቤልም ማዕድ የሚበሉትን 450 የበኣል ነቢያትን
እሺ ይኸውልህ በኤልዛቤል ማዕድ የሚበሉ ስንት ናቸው? የእግዚአብሔር ነብይ የቀረው ስንት ነው? አንድ ኤልያስ ብቻ ነው። ነገር ግን የኤልዛቤል ነቢያቶች የሐሰት ነቢያቶች ስንት ናቸው? 450። እስቲ 450 በሉ እስቲ። Look፣ ኤልያስ አሁን ሊጋጠም የሚወጣው ከማን ጋር ነው ካላችሁን ከ450ው ጋር ነው። ሃሌሉያ። በጌታ በኢየሱስ ስም ጠላታችሁን ፈርታችሁ አትመለሱም፣ ትውጡታላችሁ። በጌታ በኢየሱስ ስም እስከ ዛሬ ያሸማቀቃችሁን ጠላት ትውጡታላችሁ። አንድ ሰው የበቀል ቅባት የሚፈልግ ሰው አለ? እስከ ዛሬ የተወሰደባችሁን ነገር ለማስመለስ የተዘጋጀ ሰው አለ? በጌታ በኢየሱስ ስም የበቀል ቅባት ለተጠማችሁ ሰዎች ዛሬ ሆኖባችኋል። በጌታ በኢየሱስ ስም ሆኖባችኋል። በጌታ በኢየሱስ ስም ሆኖባችኋል። እንደ እግዚአብሔር ነቢይ በእናንተ ላይ ተነብያለሁ። የበቀል ቅባት በሰባት እጥፍ በእናንተ ላይ ተቀመጠ። በኤልያስ ላይ የነበረው ቅባት በሰባት እጥፍ በእናንተ ላይ ተቀመጠ። በጌታ በኢየሱስ ስም ተቀመጠ። እሺ ቀጥልልኝ።
400 የማምለኪያ ዐፀድ ነቢያት ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው።
እሺ።
አክዓብ ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰበ።
ይኸውልህ አክዓብ በሙሉ እነዛን 450 ነቢያቶች በሙሉ ምን አደረገ? ወደ አንድ ቦታ እስቲ ሰበሰበ በሉ እስቲ። ዛሬ ይኸውላችሁ ጠላታችሁ አንድ ስፍራ ተሰብስቦ ይጠብቃችኋል፣ ታቃጥሉታላችሁ። ይኸውልህ በአንድ መንገድ ተሰብስቦ ይመጣል፣ በሰባት መንገድ ይበተናል። በጌታ በኢየሱስ ስም በሰባት መንገድ ይበተናል። እስቲ ይበተናል በሉ እስቲ። ይበተናል በሉ እስቲ። ይበተናል በሉ እስቲ። እሺ ቀጥልልኝ።
ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ?
ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እሺ።
እግዚአብሔር አምላክ ቢሆን እርሱን ተከተሉት፣
እሺ። እግዚአብሔር አምላክ ቢሆን ተከተሉት፣
በኣል ግን አምላክ ቢሆን እርሱን ተከተሉ አለ።
በኣል ደግሞ አምላክ ቢሆን እርሱ ምን በሉ? ዛሬ እግዚአብሔርን ይዛችሁ ትወጣላችሁ። በእግዚአብሔር ትወራረዳላችሁ። እናንተ ስትደመሩ እግዚአብሔር ልዩ ለውጥ ይመጣል። እስቲ በእኔ ላይ ይገለጣል በሉ እስቲ። በአንደበቴ ላይ ይገለጣል በሉ እስቲ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ በአንደበታችሁ የምታወጡት ቃል ሁሉ ይፈጸማል። ተባረክ ያላችሁ ሰው ይባረካል። ከሞት ተነስ ያላችሁ ሰው ይነሳል። ተፈወስ ያላችሁ ሰው ይፈወሳል። እስቲ የአንደበቴ ቃል በሉ እስቲ። የአንደበቴ ቃል በሉ እስቲ። የማውጀው ሁሉ በሉ ይፈጸማል። አልፈራም። እግዚአብሔር ከኔ ጋር ነው። አንድ ሰው ሲዘሎ አሜን ይበል እስቲ። እሺ ቀጥልልኝ።
ሕዝቡም አንዲት ቃል አልመለሱለትም።
ህዝቡም አንዲት ቃል አልመለሱለትም። ይኸውልህ 450 ህዝብ ተደርድሮ ይሰማል። 450 ህዝብ ተደርድሮ 450 ነብይ የሚሉ ሰዎች አርማ የተለጠፈባቸው ሰዎች ተደርድረው በዓልን ይዘው ማለት ነው፣ እግዚአብሔርን ሳይዙ። የእስራኤል ህዝብ ደግሞ ከነሱ ጎን ቆሞ፣ ንጉስ ከነሱ ጎን ቆሞ፣ ኤልያስ ግን ብቻውን ቆሟል። ከኤልያስ ጋር ግን ማን አለ ካላችሁኝ እግዚአብሔር አለ። እስቲ ከኔ ጎን እግዚአብሔር አለ በሉ እስቲ። እስከ ዛሬ ድረስ ብዙ ሰዎች ተቃውሟችኋል፣ አልፈለጓችሁም፣ ጠልቷችኋል፣ ገፍቷችኋል። እንኳን ደስ ያላችሁ። እግዚአብሔር በእናንተ ላይ ተገለጠ፣ ነገሩ ተገለበጠ። እሺ ቀጥልልኝ።
ኤልያስም ሕዝቡን አለ፣
እሺ ኤልያስም ህዝቡን አለ፣
ከእግዚአብሔር ነቢያት እኔ ብቻ ቀርቻለሁ።
ከእግዚአብሔር ነቢያት ሁሉንም አጥፍታችሁ ጨርሳችሁ ከኤልዛቤል ጋር እኔ ብቻ ቀርቻለሁ። እሺ።
የበኣል ነቢያት ግን 450 ናቸው።
የበኣል ነቢያት ግን 450 ናቸው።
ሁለት ወይፈኖችን ይሰጡን፣ እነርሱም አንድ ወይፈን ይምረጡ፣ የብልቱም ይቆርጡት፣
እሺ። እሺ። ይኸውላችሁ ሁለት ወይፈን ይምጣ፣ እነዚህን ወይፈኖች በየብልታቸው ይቆራረጡና ይቀመጡ አለ። እሺ።
በየእንጨት ላይ ያኖሯቸው፣
በየእንጨት ላይ ያኖሯቸው፣
በበታቹም እሳት አይጨምሩ።
እሺ።
በእኔም ሁለተኛው ወይፈን አዘጋጃለሁ፣ በእንጨት ላይ አኖራለሁ፣ በበታቹም እሳት አልጨምርም።
በእንጨት ላይ አኖራለሁ፣ እሺ።
እናንተም የአምላካችሁን ስም ጥሩ፣ እኔም የእግዚአብሔርን ስም እጠራለሁ።
እሺ። እኔም የእግዚአብሔርን ስም ምን እላለሁ? እስቲ እጠራለሁ በሉ እስቲ። እጠራለሁ በሉ እስቲ። ዛሬ ባስጨነቃችሁ ነገር ላይ የእግዚአብሔርን ስም ትጠራላችሁ፣ ነገሩ አይገኝም። አንድ ሰው የገባው ሰው ካለ አሜን ይላል። የእግዚአብሔር የአምላካችሁን ስም ትጠራላችሁ፣ ነገሩን አታገኙትም።
እሺ ቀጥልልኝ።
ሰምቶ በእሳት የሚመልስ
እስቲ ሰምቶ በእሳት የሚመልስ በሉ እስኪ። ሰምቶ በእሳት የሚመልስ በሉ እስኪ። ሃሌሉያ። ይሄ አምላክ የማን አምላክ ነው? አረ እስቲ በደንብ ተናገሩ። የኔ አምላክ ነው በሉ እስኪ። እሺ ቀጥልልኝ።
ሰምቶ በእሳት የሚመልስ አምላክ እርሱ አምላክ ይሁን።
ሰምቶ በእሳት የሚመልስ አምላክ እርሱ አምላክ ይሁን። ሃሌሉያ። ኢየሱስ ጌታ ነው። እሺ ቀጥልልኝ።
ሕዝቡም ሁሉ ይህን ነገር መልካም ነው ብለው መለሱ።
ሕዝብም ሁሉ እስቲ አንድ ሰው የገባው ሰው ካለ በእግዚአብሔር እወራረዳለሁ ይበል እስኪ። በእግዚአብሔር እወራረዳለሁ በሉ እስኪ። ዛሬ የኔ ቀን ነው በሉ እስኪ። ይኸውልህ ጎልያድ 39 ቀን ብቅ ጥልቅ ሲል 40ኛው ቀን ለካስ የዳዊት ነበረ። አልሰማኝም፣ አልሰማኝም፣ አልሰማኝም። 39 ቀን እስራኤልን ሲያስደነግጥ ነበረ። መጣሁ እያለ ሲያስፈራ ነበረ። እንዳይወረሱ እንዳይሸነፉ የእስራኤል ሕዝብ እየፈራ ነበረ። ነገር ግን 39ኛው ማታ ላይ ዳዊት ብቅ አለች። ሰምተኛል በደንብ? በጌታ በኢየሱስ ስም በጠላት ላይ ዛሬ ተነሳል። በጌታ በኢየሱስ ስም ዛሬ በጠላት ላይ ተነሳል። በጌታ በኢየሱስ ስም ዛሬ በጠላት ላይ ተነሳል። እስቲ እወራረዳለሁ በሉ እስኪ። እወራረዳለሁ በሉ እስኪ። ያመነ ሰው ካለ እስቲ እወራረዳለሁ ይበል እስኪ። እሺ ቀጥልልኝ።
ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣
ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁ፣ አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ፣
የአምላካችሁንም ስም ጥሩ፣ በበታችሁም እሳት አትጨምሩ አላቸው።
እሺ።
ወይፈኑንም ወስደው አዘጋጁ፣
ወይፈኑንም ወስደው አዘጋጁ።
ከጠዋትም እስከ ቀትር ድረስ
ከጠዋትም እስከ ቀትር ድረስ። እስቲ 7 ሰዓት በሉ እስቲ። ከ12 ሰዓት እስከ 7 ሰዓት ይሰማል በደንብ። ከስንት ሰዓት እስከ ስንት ሰዓት ይጠራሉ? የሚመልስ ግን እሺ ቀጥልልኝ።
በኣል ሆይ ስማን እያሉ የበኣልን ስም ጠሩ።
በኣል ሆይ እሺ።
ድምፅም አልነበረም፣
ድምፅም አልነበረም፣
የሚመልስም አልነበረም።
ይኸውልህ ዛሬ በጠላት ላይ ይኸውልህ ደረትን ነፍተህ የምትወጣበት ቀን። እሺ ቀጥልልኝ።
በሰሩትም መሠዊያ ዙሪያ እያነከሱ ያሸበሽቡ ነበር።
ያሸበሽቡ ያመልኩት ነበር። እሺ።
በቀትርም ጊዜ ኤልያስ
በቀትርም ጊዜ ኤልያስ
አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ሐሳብ ይዞታል።
እሺ። በጣም ሙድ እየያዘባቸው ነው። በቃ ያያቸዋል። በቃ ያሸበሽባሉ። ኧረ በዓልና ኧረ ጉድ ፈላ፣ ኧረ ምንድን ነው ውረድ ሲሉት፣ አይ አምላክ ስለሆነ ትንሽ busy ሆኖ ይሆናል ወይ እረፍት እያደረገ ይሆናል። እና እስቲ በደንብ ጮክ ብላችሁ ጥሩት። ሃሌሉያ። ይኸውልህ ብትቀበለኝም ባትቀበለኝም በአንተ ላይ ግን እተነብያለሁ። 2010 በጠላት ላይ የምትስቅበት ዓመት ነው። በጠላት ላይ የምትስቅበት ዓመት ነው። በጠላት ላይ የምትስቅበት ዓመት ነው። እስቲ የኔ ዓመት ነው በሉ እስቲ። የኔ ዓመት ነው በሉ እስቲ። የኔ ዓመት ነው በሉ እስቲ። በጠላቴ ላይ በሉ የምስቅበት ዓመት ነው። ለምን ብትሉኝ የበቀል መንፈስ በእናንተ ውስጥ ገባ። አልሰማችሁኝ ማለት እስከ ዛሬ ድረስ ሲያስጨንቃችሁ የነበረውን ነገር፣ እስከ ዛሬ ድረስ ሲያስገብራችሁ የነበረውን ነገር፣ እስከ ዛሬ ድረስ ሲያስጨንቃችሁ የነበረውን ነገር የምትቀበሉበት ዓመት ነው። እስቲ ያመነ ሰው ካለ ጮሆ አሜን ይበል። እሺ ቀጥልልኝ ፓስተር ኤልሻዳይ።
ወይም ፈቀቅ ብሏል፣ ወይም ወደ መንገድ ሄደዋል፣ ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ አላገጠባቸው።
ወይም ፈቀቅ ብሏል፣ ወይም ወደ መንገድ ሄዷል፣ ሃሌሉያ። ኢየሱስ ጌታ ነው። ይኸውልህ ደረትን ነፍተህ እግርህን ሰቅለህ በጠላት ላይ የምትስቅበት ጊዜ ነው። ለካ ነገሩ ተለውጧል በል። ለካ ነገሩ ተለውጧል በል። ይኸውልህ በአካባቢ በምትኖርበት ስፍራ እግዚአብሔር በሷ ላይ እግዚአብሔር በሱ ላይ ከብሯል እስከሚባል ድረስ በረከት የሚያስፈልግ ተአምራት ተጎትቶ ወደ ቤት ገባ። በጌታ በኢየሱስ ስም ወደ ቤት ገባ። በጌታ በኢየሱስ ስም ወደ ቤት ገባ። እሺ ቀጥልልኝ።
በታላቅም ቃል ይጮኹ እንደ ልማዳቸው
በታላቅም ቃል ይጩሁ፣ እሺ።
ደማቸው እስኪፈስ ድረስ ገላቸውን በካራ በቀጭኔ ይቧጭሩ ነበር።
እሺ። በቢላ በተለያየ ነገር በእጃቸው ባገኙት ነገር ራሳቸውን እየቧጨሩ ደማቸውን እያፈሰሱ አረ በዓልና አረ በዓልና ይላሉ። በዓል ግን የለም። እሺ ቀጥልልኝ።
ቀትር ካለፈ በኋላ መስዋዕት ሰርክ እስኪደርቅ ትንቢት ይነግሩ ነበር።
ቀትር ካረፈ በኋላ እሺ። እሺ። እሺ።
ድምፅም አልነበረም።
ድምፅም ሊመልስላቸው እስቲ አልቻለም በሉ። እሺ ቀጥልልኝ።
የሚመልስና የሚያደምጥ አልነበረም።
የሚመልስና የሚያደምጥ አልነበረም። እሺ።
ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው።
ኤልያስም ሕዝቡም ሁሉ ወደ እኔ ቅረቡ አላቸው። እሺ።
ሕዝቡም ሁሉ ወደ እርሱ ቀረቡ።
ሕዝቡም ሁሉ ወደ እርሱ ቀረቡ።
ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጀ።
ፈርሶ የነበረውንም የእግዚአብሔር መሰዊያ ምን አለ? ሃሌሉያ። ዛሬ የፈረሰውን የእግዚአብሔርን ቅጥር የሚሰሩ ታላላቅ ሰዎች እዚህ ውስጥ ይነሳሉ። የፈረሰውን የእግዚአብሔር መሰዊያ የሚሰሩ ታላላቅ ሰዎች ዛሬ ይነሳሉ። በጌታ በኢየሱስ ስም ዛሬ ይነሳሉ። እስቲ እኔ ነኝ በሉ እስቲ። እኔ ነኝ የምሰራው በሉ እስቲ። እኔ ነኝ የምሰራው በሉ እስቲ። በእግዚአብሔር ፊት መሰዊያቸውን የሚያስተካክሉ፣ የጠፋውን መሰዊያ፣ የጸሎት መሰዊያ፣ ሃሌሉያ፣ የሚንበረከኩ፣ በእግዚአብሔር ፊት ዘወትር እግዚአብሔርን የሚፈልጉ፣ ዘወትር እግዚአብሔርን የሚጠሙ ታላላቅ የጸሎት ሰዎች ዛሬ ይነሳሉ። እሺ ቀጥልልኝ።
ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12 ድንጋዮች ወሰደ።
ኤልያስም እሺ 12 ድንጋዮች ወሰደ። እሺ።
ከድንጋዮቹም ለእግዚአብሔር ስም መሠዊያ ሰራ።
ለእግዚአብሔር መሰዊያ ሰራ። ሃሌሉያ። እሺ።
በመሠዊያውም ዙሪያ 2 መስፈሪያ እህል የሚያዝ ጉድጓድ ቆፈረ።
በመሰዊያውም ዙሪያ ጉድጓድ ቆፈረ።
እንጨቱንም በተርታ አደረገ።
እሺ።
ወይፈኑንም በብልት በብልቱ ቆረጠ፣ በእንጨት ላይ አኖረው።
እሺ።
4 ጋን ውሃ ሙሉ በሚቃጠለው መስዋዕትና በእንጨቱ ላይ አፍስሱ አለ።
እሺ።
ደግሞም
ምንድነው አፍስሱ የሚለው? አልሰማችሁም? እስቲ በየትኛው ዓለም ነው ውሃና እሳት የሚሄደው አብሮ? እስቲ እንጨት ውሃ ከነካ ሊነድ ይችላል እንዴ? የፈለገ ጋዝ ብታርከፈክፉበት እንጨቱ ሊነድ፣ ምክንያቱም ውሃና እሳት አብሮ brother በማይመስል ነገር ዛሬ እግዚአብሔር ክብር ተገለጠ። እሺ ቀጥልልኝ።
ደግሞም ድገሙ አለ።
ደግሞም ድገሙ አለ። እሺ።
እነርሱም ደገሙ።
እሺ።
እርሱም ሶስተኛ አድርጉ አለ።
እሺ።
ሶስተኛም አደረጉ።
ሶስተኛም አደረጉ።
ውሃውም በመሠዊያው ዙሪያ ፈሰሰ።
ውሃውን በመሰዊያው ዙሪያ ፈሰሰ። እሺ።
ደግሞም ጉድጓዱም በውሃ ሞላ።
እሺ።
መስዋዕት ሰርክ በሚቀርብበት ጊዜ ነብዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤል አምላክ
እሺ። እስቲ አቤቱ በሉ እስቲ። የአብርሃም የይስሐቅ የእስራኤል አምላክ ከኔ ጋር ያለኸው በሉ እስቲ። እሺ ቀጥልልኝ።
አንተ በእስራኤል ላይ አምላክ እንደሆንክ
አንተ በእስራኤል ላይ አምላክ እንደሆንክ፣ እሺ፣
እኔም ባሪያህ እንደሆንኩ ይህንን ሁሉ በቃልህ እንዳደረግሁ ዛሬ ይገለጥ።
እኔም ባሪያህ እንደሆንኩ እሺ።
አንተ አቤቱ አምላክ እንደሆንክ
አንተ አቤቱ አምላክ እንደሆንክ፣ እሺ፣
ልባቸውም ደግሞ እንደመለስ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ።
እሺ፣ እሺ፣ እሺ።
የእግዚአብሔርም እሳት ወደቀች።
የእግዚአብሔር እሳት ምን አለ? እስቲ ወደቀ በሉ እስቲ፣ ወደቀ በሉ እስቲ፣ ወደቀ በሉ እስቲ። ይኸውላችሁ በጠራችሁ ስፍራ ላይ ዛሬ እግዚአብሔር እሳት ይወድቃል። በጠራችሁ ስፍራ ላይ ዛሬ እግዚአብሔር እሳት ይወድቃል። በጌታ በኢየሱስ ስም የእግዚአብሔር እሳት ይወድቃል። በጌታ በኢየሱስ ስም የጠራችሁት የእግዚአብሔር እሳት ይወድቃል። እስቲ እሳት ይወድቃል በሉ እስቲ። እሳት ይወድቃል በሉ እስቲ። እሳት ይወድቃል በሉ እስቲ። ሃሌሉያ! ክብር ሁሉ ለማን ይሁን? ክብር ሁሉ ለማን ይሁን? ይኸውላችሁ በጣም የሚገርም እኮ ነው። በዓልን እየጠሩት ከጠዋት ጀምሮ እስከ 7 ሰዓት ቆይተዋል። ኢየሱስ ያድናል። ነገር ግን ኤልያስ እግዚአብሔርን በሚጠራው ጊዜ በእሳት መለሰ። እስቲ የኔ አምላክ በሉ እስቲ በእሳት ይመልሳል፣ በእሳት ይመልሳል፣ በእሳት ይመልሳል። አጠገባችሁ ያለውን ሰው ጨብጡትና ንገሩት፣ ያንተ አምላክ በሉት በእሳት የሚመልስ ነው፣ በእሳት የሚመልስ ነው፣ በእሳት የሚመልስ ነው። ዛሬ ይኸውላችሁ ባስጨነቃችሁ ስፍራ ላይ የእግዚአብሔር እሳት ወድቋል። በህይወታችሁ ላይ የእግዚአብሔር እሳት ወድቋል። ቀኝ እጆቻችሁን ከፍ አድርጉ። ሲጠሩት የሚሰማ ደግሞም የሚመልስ የእስራኤል አምላክ እግዚአብሔር በህይወታችሁ ላይ ተገልጧል። በጌታ በኢየሱስ ስም በህይወታችሁ ላይ ተገልጧል። በጌታ በኢየሱስ ስም በህይወታችሁ ላይ ተገልጧል። ዛሬ ሬማ የሆነ የእግዚአብሔር ቃል ወደ እናንተ መጥቷል። እግዚአብሔር በእሳት መልሶላችኋል። በጌታ በኢየሱስ ስም መቃጠል ያለበት ነገር ከሰውነታችሁ ላይ፣ ከቤታችሁ ላይ፣ ከስራችሁ ላይ የማያስፈልግ፣ ከዘራችሁ ላይ የማያስፈልግ የእግዚአብሔር እሳት አሁን አቃጥሎታል። የእግዚአብሔር እሳት አሁን አቃጥሎታል። እስቲ ተቃጠለ በሉ እስቲ፣ ተቃጠለ በሉ እስቲ። እሺ ፓስተር ኤልሻዳይ ቀጥልልኝ።
የሚቃጠለው መስዋዕቱን እንጨቱንም ድንጋዮቹንም አፈሩንም በላች።
የሚቃጠለውን መስዋዕቱን እንጨቱንም ድንጋዮቹንም አፈሩንም በላች።
በጉድጓድም ውስጥ ያለውን ውሃ
በጉድጓድ ውስጥ ያለውን ውሃ ላሰች።
ላሰች።
እሺ።
ሕዝብም ሁሉ ያንን ባዩ ጊዜ
ሕዝብም ሁሉ ያንን ባዩ ጊዜ፣ እሺ፣
በግንባራቸው ተደፍተው
አማሳካቻታ ካፓሳ ፓራዲያ። ዛሬ ያንተን ተአምራት ብቻ አይደለም ማየው፣ ይሰማል። ያንተን ተአምራት ብቻ አይደለም ማየው። እግዚአብሔር እንደዚህ አለኝ፣ አንቺ ጴንጤ፣ አንተማ ጴንጤ ሆነ ምን አመጣ የሚሉ ሰዎች እያዩ፣ የአካባቢ የመንደር ህዝብ እያየ፣ እስከ ዛሬ ሲዘባበትብህ ሲስቅብህ የነበረ ህዝብ እያየ፣ በግንባራቸው ተደፍተው የእግዚአብሔርን ክብር ከሱ ጋር እግዚአብሔር አለ እስከሚሉ ድረስ በቤት፣ በስራ፣ በህይወት ላይ የእግዚአብሔር ክብር ተገለጠ። አስፈሪ የሆነ የእግዚአብሔር ክብር ተገለጠ። አስፈሪ የሆነ የእግዚአብሔር ክብር ተገለጠ። እስቲ ተገለጠ በሉ እስቲ። እስቲ ሁለት እጃችሁን አንስታችሁ ተገለጠ በሉ እስቲ። ተገለጠ በሉ እስቲ። የእግዚአብሔር ክብር ተገለጠ በሉ እስቲ። እሺ ፓስተር ኤልሻዳይ ቀጥልልኝ የመጨረሻውን verse።
እግዚአብሔር እርሱ አምላክ ነው አሉ።
እግዚአብሔር እርሱ ምንድን ነው? እግዚአብሔር እርሱ ምንድን ነው? ዛሬ ጠርተነዋል። ጥያቄ በሆነባችሁ ነገር ላይ እግዚአብሔር መልሷል። አምናችኋል? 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 አንድ አዋጅ አውጁ። በእግዚአብሔር በሉ፣ እወራረዳለሁ። ነገሬ ሁሉ ከዚህ ቀን ጀምሮ መልካም ሆኗል። ያስጨነቀኝ ነገር አምኛለሁ። ከዚህ ቀን ጀምሮ መልካም ሆኗል። ጠላቴ ሆይ ስማ፣ ጠላቴ ሆይ ስማ። እስከ ዛሬ ጉልበት ነበረ፣ ኃይል ነበረ። ዛሬ ግን እግዚአብሔር ተገለጠ፣ በእሳት በክብር ተገለጠ። ነገሬ ሁሉ ተለወጠ፣ ተለወጠ። ይኸውላችሁ ዛሬ በቤታችሁ እንደዚህ ነው የሚዘመረው። ክብር ይታየኛል ዘንድሮማ እኔማ። ሃሌሉያ! ኢየሱስ ጌታ ነው። ይኸውላችሁ እኔ በብዙዎች ቤት የምመለከተው እንደዚህ ነው። እግዚአብሔር እኮ አሳስቦኝ ነው። እስከ ዛሬ ለምን ዝም እንዳልኩ አላቅም። የሆነ ነገር አሳሰበኝ፣ መጥቼ ባረኩ። በቤት በስራ ላይ ይሄ የነገርኩ ቃል ተገልጧል። በጌታ በኢየሱስ ስም ተገልጧል። ቀኝ እጆቻችሁን ከፍ አድርጉ። እኔ ከእግዚአብሔር ወገን ነኝ በሉ እስኪ። እግዚአብሔር ደግሞ ከኔ ጋር ነው። እኔ ከእግዚአብሔር ወገን ነኝ። እግዚአብሔር ደግሞ ከኔ ጋር ነው። እስከ ዛሬ ድረስ በሕይወቴ የማልፈልገው ነገር ከአሁኗ ሰዓት ጀምሮ ተነስቷል፣ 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 ተነስቷል። በናዝሬት ምድር የተባረከ ሰው ቢፈለግ ልክ እንደ አብርሃም የእናንተ ስም ይጠራል። ሰምታችሁኛል? አብርሃም በሚኖርባት አገር ላይ ስሙ ማን ነበረ? ባለጠጋ። አልሰማኝም፣ አልሰማኝም። ምንድን ነበረ ስሙ? ነገር ግን ከከለዳውያን ኡር ከሚባለው ቦታ አብርሃም ሲወጣ ምን ይዞ ነው የወጣው? ምንም። ሳራና ሎጥን ብቻ ነው ይዞ የወጣው። ከአንድ ምዕራፍ በኋላ ግን የሚኖርበት አካባቢ ህዝብ በሙሉ አብርሃም ከተባለ በኋላ ባለጠጋው፣ አብርሃም ከተባለ በኋላ ባለጠጋው። የሚታይ ነገር የለም። አብርሃም ሲባል የብዙ ህዝብ አባት፣ የብዙ ትውልድ አባት፣ የብዙ ትውልድ አባት። እስቲ በናዝሬት በሉ እስቲ ስሜ ተለውጧል። ስሜ ተለውጧል። ስሜ ተለውጧል። ስሜ ተለውጧል። አምናችኋል? ተለውጧል በላችሁ ላወጃችሁ ሰዎች ዛሬ ስማችሁ ተቀየረ። በጌታ በኢየሱስ ስም ስማችሁ ተቀየረ። ይኸውላችሁ ሰዎች የእናንተን ስም ከጠሩ በኋላ ማን እንደሚያስቀድሙ ታውቃላችሁ? እግዚአብሔር በእርሱ ላይ ተገልጧል። በዚህ በኩል ያሉት ጸጥ ብለዋል። በዚህ በኩል ላላችሁት እግዚአብሔር በእነሱ ላይ ተገልጧል። እላይ ላላችሁ እግዚአብሔር በእነሱ ላይ ተገልጧል። በር ውጭ ላይ ላላችሁ እግዚአብሔር በእናንተ ላይ ተገልጧል። ደረጃ አካባቢ ላላችሁ እግዚአብሔር በእናንተ ላይ ተገልጧል። እስቲ በእኔ ላይ ተገልጧል በሉሴ፣ በእኔ ላይ ተገልጧል በሉሴ። ነገሩ ሁሉ አዲስ ሆኗል በሉሴ። ነገሩ ሁሉ አዲስ ሆኗል። ይኸውልህ እንደ ኤልያስ ፈርተህ ተደብቀህ ከነበረ፣ ነገ ምን ይውጠኛል ብለህ ስትፈራ ለነበረ እንኳን ደስ ያለህ። የሚውጥ ነገር የለም፣ እግዚአብሔር ተገልጧል። የሚያስፈራ ነገር የለም፣ አንተ አስፈሪ ሆነህ ተነስተሃል። እስቲ የኔ ዓመት ነው በሉ እስቲ። አልሰማችሁም? አልሰማችሁም? እስቲ ተናገሩ። እግዚአብሔር ከኔ ጋር ነው በሉ እስቲ። ከዚህ በላይ ድምጻችሁ መሰማት ይችላል። እግዚአብሔር ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። ጠላቴን ሁሉ እግዚአብሔር አሸንፏል፣ አሸንፏል፣ አሸንፏል። በሽታ ተነስቷል በሉ እስቲ። ድካም ተነስቷል በሉ እስቲ። ውርደት ተነስቷል በሉ እስቲ። አለመሳካት ተነስቷል በሉ እስቲ። አምናችኋል? የተናገራችሁት ቃል ሁሉ በሕይወታችሁ ተፈጽሟል። የሆነለት ሰው ካለ ዘሎ ሲያሜን። ማሪያ ሳካታ። ውሃ፣ ዘይት፣ ጨው ያዛችሁ ከፍ አድርጉ። እስከ ዛሬ የተገለጠ ነገር ላይኖር ይችላል። ነገር ግን በጌታ በኢየሱስ ስም ቃል አውጥቼብሃለሁ። መገለጥ የሚያስፈልገው ነገር ሁሉ አሁን ተገለጠ። መገለጥ የሚያስፈልገው ነገር ሁሉ አሁን ተገለጠ። ይሄ ውሃ በሚገባበት ሆስፒታል፣ በሚገባበት ስፍራ የእግዚአብሔር መንፈስ አልፎ ሰዎች ይፈወሱ። በመጀመሪያ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር እንደሚል የእግዚአብሔር ቃል፣ በጌታ በኢየሱስ ስም በዚህ ውሃ ላይ የመንፈስ ቅዱስ ኃይል ይለፍ። በዚህ ውሃ ላይ የመንፈስ ቅዱስ ኃይል ይለፍ። የመንፈስ ቅዱስ ኃይል ይለፍ። የእግዚአብሔር መንፈስ በዚህ ውሃ ላይ ይስፈፍ። በጌታ በኢየሱስ ስም ይለፍ። በጌታ በኢየሱስ ስም ይለፍ። በጌታ በኢየሱስ ስም ይለፍ። በጌታ በኢየሱስ ስም ይለፍ። በሽታ ሁሉ ይነሳ። በሽታ ሁሉ ይነሳ። በሽታ ሁሉ ይነሳ። በሽታ ሁሉ ይነሳ። መርገም ሁሉ ይነሳ። መርገም ሁሉ ይነሳ። በመላው ዓለም የምትመለከቱኝ ህዝቦች በሙሉ አጠገባችሁ ያለውን ውሃ ከፍ አድርጋችሁ ጸልዩ። Brother፣ በጌታ በኢየሱስ ስም የያዝከው ውሃ የመንፈስ ቅዱስ እሳት አልፎበታል። መንፈስ ቅዱስ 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 አልፎበታል። ይሄንን ውሃ የሚጠጣ ማንኛውም ሰው ካለበት በሽታ ሁሉ ነፃ ወጥቷል። ቃል አውጥቻለሁ፣ ነፃ ወጥቷል። በጌታ በኢየሱስ ስም ነፃ ወጥቷል። HIV ቢሆን ተነስቷል። ካንሰር ቢሆን ተቃጥሏል። በጌታ በኢየሱስ ስም ተቃጥሏል። ይኸውላችሁ አሕዛቦች እንኳን ይሄንን ውሃ በሚጠጡበት ጊዜ ይፈወሳሉ። ይሰማል። በጌታ በኢየሱስ ስም በሆስፒታሎች ውስጥ፣ በቤት ውስጥ የሚሞቱ ሰዎች ይሄንን ውሃ አፋቸው ላይ፣ እጃቸው ላይ በምታስቀምጡበት ጊዜ ከሞት ወደ ህይወት ይመለሱ። ቃል አውጥቻለሁ፣ የሞተ ይነሳ። ቃል አውጥቻለሁ፣ የሞተ ይነሳ። ቃል አውጥቻለሁ፣ የሞተ ይነሳ። ቃል አውጥቻለሁ፣ የሞተ ይነሳ። ሩማታኒያሞ ሰባንዳ ዲያካ ለባሽ ራታ ዲያካ። በጌታ በኢየሱስ ስም የሞቱ ሰዎች ይነሱ። የሞቱ ሰዎች ይነሱ። የሞቱ ሰዎች ይነሱ። ከፍ አድርጉትና ውሃችሁን አውጁ። በዚህ ውሃ ላይ በሉ፣ የእግዚአብሔር መንፈስ አልፈዋል። የእግዚአብሔር ኃይል አልፈዋል። የመንፈስ ቅዱስ እሳት አልፈዋል። የመንፈስ ቅዱስ እሳት አልፈዋል። የመንፈስ ቅዱስ እሳት አልፈዋል። ሃሌሉያ! ኢየሱስ ጌታ ነው። ተአምራት ሆኖላችኋል። ማውረድ ትችላላችሁ። ጨው ያዛችሁ ከፍ አድርጉ። ጨው ያዛችሁ ጨው። ነቢዩ ኤልሳን ወደ አንድ ስፍራ በሄደበት ጊዜ እንደምታየው ምድሪቱ እጅግ በጣም መልካም ናት፣ ውበት አላት፣ ታምራለች። ነገር ግን ውሃዋ ይጨነግፋል ባሉት ጊዜ ወደ ምንጩ ስፍራ፣ ውሃው ወደሚነሳበት ቦታ ጨው ይዛችሁልኝ በማሰሮ ኑ ካለ በኋላ፣ ያንን ጨው በዛ የምንጭ ስፍራ ካፈሰሰ በኋላ እግዚአብሔር እንዲህ የሚል ምሪታዊ የትንቢት ቃል ሰጠው። ከዚህ በኋላ በዚህ ምድር ላይ ሞትና ጭንገፋ እስቲ የለም በሉ እስቲ፣ የለም በሉ እስቲ። የያዛችሁትን ጨው ከፍ አድርጉ። በጌታ በኢየሱስ ስም ሞትና ጭንገፋ ይነሳ። በጌታ በኢየሱስ ስም ሞትና ጭንገፋ ይነሳ። በጌታ በኢየሱስ ስም ሞትና ጭንገፋ ይነሳ። በጌታ በኢየሱስ ስም ሞትና በሽታ ይነሳ። በናዝሬቱ ጌታ በኢየሱስ ስም ዛሬ ቤታችሁን፣ ሕይወታችሁን ሁሉ ከጭንገፋ ከሞት ነፃ ወጥቷል። በጌታ በኢየሱስ ስም የእግዚአብሔር በረከት በቤታችሁ ላይ ተገልጧል።
ቃል አውጥቻለሁ። በናዝሬቱ ጌታ በኢየሱስ ስም ተገለጠ። ውሃ ዘይት የያዛችሁ ከፍ አድርጉ። ዘይት የያዛችሁ በጌታ በኢየሱስ ስም ቃል አውጥቻለሁ። በዚህ ዘይት ላይ የመንፈስ ቅዱስ ሐሳብ ይለፍ። ይህንን ዘይት የሚቀባ ማንኛውም የሚያገለግል ቢሆን የማያገለግል አይኖቹ ይከፈቱ። ቃል አውጥቻለሁ፣ አይኖቹ ይከፈቱ። ቃል አውጥቻለሁ፣ አይኖቹ ይከፈቱ። ቃል አውጥቻለሁ፣ አይኖቹ ይከፈቱ። በጌታ በኢየሱስ ስም አይኖቹ ይከፈቱ። በጌታ በኢየሱስ ስም አይኖቹ ይከፈቱ። በናዝሬቱ ጌታ በኢየሱስ ስም እስካሁን ድረስ የተናገርኩት ቃል ጸንቷል። እንደ እግዚአብሔር ሰው እግዚአብሔር እንደቀባው ነቢይ በእናንተ ላይ ተናግሬያለሁ። የተናገርኩት ቃል ጸንተዋል። ውሃ፣ ዘይት፣ ጨው የያዛችሁ ከፍ አድርጉ። ሶስቱንም ከፍ አድርጉት። በጌታ በኢየሱስ ስም በያዛችሁት ዘይት፣ ውሃ፣ ጨው ላይ በሚሄድበት ስፍራ ሁሉ የእግዚአብሔር ክብር ይገለጥ። ቃል አውጥቻለሁ፣ የእግዚአብሔር ክብር ይገለጥ። ቃል አውጥቻለሁ፣ የእግዚአብሔር ክብር ይገለጥ። ድንቅና ተአምራት ይሁን። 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 በጌታ በኢየሱስ ስም ድንቅና ተአምራት ይሁን። ይሄ ዘይት፣ ይሄ ጨው፣ ይሄ ውሃ ወደ ቤታችሁ በሚገባበት ሰዓት እስከ ዛሬ ያልተሰራ ለእናንተ የሚያስፈልግ ነገር ሁሉ ይሰራ። መልአኮች ይስሩ። መልአኮች ይስሩ። መልአኮች ይስሩ። መልአኮች ይስሩ። መልአኮች ይስሩ። ቃል አውጥቻለሁ፣ ተአምራት ሆነዋል። በናዝሬቱ ጌታ በኢየሱስ ስም ተአምራት ሆነዋል። ማውረድ ትችላላችሁ። ተባርካችኋል።